السلام عليكم ورحمة الله وبركاته። ውድ የተከበራችሁ የኢማን ቤተሰቦች ሰላም፣ እንዴት ዋላችሁ? الحمد لله رب العالمين ሰላም ነኝ። ስራ፣ ጤና፣ አፊያችሁ እንዴት ናችሁ? ሁሌ በዓል እንዴት ነበር ከእናንተ ጋር? ከኔ ጋር الحمد لله رب العالمين። እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ። እንኳን አደረሳችሁ፣ ኢድ ሙባረክ ብያለሁ ውዶችዬ። እንግዲህ ያው ከክፍለ ሀገር ዳቦውም እንጀራውም ዶሮውም ስጋውም ደርሶናል። በአይናችን ብንቀላውጥም ግን በዓል እኛ ጋር ደግሞ እንደምታዩት ብዙም አይደለም። ያው ሁሌም ስደት ላይ አይሞላም። በእርግጥ ስደት ላይ በዓል ማሳለፍ በጣም ይከብዳል፣ ከባድ ነው እና ግን አልሐምዱሊላህ ረቢል ዓለሚን ያው አመት ከአመት በመድረሳችን ብቻ ልንደሰት ይገባል ማለት ነው። እንኳን አደረሳችሁ የቻናል ቤተሰቦች ለማለት ፈልጌ ነው። ወላሂ እኔ በጣም ከፍቶኛል ዛሬ፣ በጣም ክፍትን ያለኝ ማለት ነው። ምክንያቱም በዓል ሁሌም ሲመጣ በቃ ከቤተሰብ ተለይቶ ማሳለፍ ይከብደኛል ማለት ነው። ሁሌም ነው የሚከፋኝ ወላሂ። አረፋ በመጣ ቁጥር፣ ኢድ በመጣ ቁጥር ይከፋል። ምንም ቢሆን በሀገር ላይ እንደ አቅም ያው ሰው እንደ ጎረቤቱ ባይኖርም እንደ አቅማችን እንኖር ነበር። ግን አልሐምዱሊላሂ ያው ዛሬ ላይ ደግሞ በስደት እያሳለፍን እንገኛለን። መልካም በዓል ይሁንላችሁ። መልካም የደስታ ቀን፣ የሰላም፣ የፍቅር፣ የሀገራችንን ደግሞ ሱብሃነ ተዓላ ሰላም ያድርግልን። ህዝቦቻችንን ደግሞ ሙስሊሞችን አላህ ይርሐምልን፣ ክርስቲያኖችንም ደግሞ እንግዲህ ፈጣሪ ሁሉንም አላህ ያጽናው ብያለሁኝ ኢንሻአላህ። እና እንዲህ ደግሞ በጣም የተሰማኝ ነገር ቢኖር በጣም በስደት ቦታ ያሉ እህቶቻችን እንግዲህ እንደምታዩት ተስፊር እያረጉ ሳያቸው በጣም ልቤን ነክተውኛል፣ ከምንም በላይ ወላይ ማለት ነው። እኔ ምንም ችግር የለውም፣ እኛ በቃ ቤት ነና እኔ ሰው ቤትም ብንሆንም ግን እኛና የነሱ ደረጃው ይለያያል። ሰው ጋር ማሳለፍ ይሻላል። ምንም ቢሆን ግን እነሱ በእስር ቤት ሆነው ይሄን ዝግጅት ሲያዘጋጁ በጣም ተሰማኝ ማለት ነው። በጣም ከሚገባው በላይ እና በጣም አሳዝነውኛል። አላህ ፈረጃውን ያቅርብላቸው ፈጣሪ፣ ወደ ሀገራቸው እንግዲህ ሀገራቸው የሚገቡበትን እድል አላህ ሱብሃነ ተዓላ በፍጥነት ያርግላቸው ኢንሻአላህ። ዱዓ አርጉላቸው። እነዚህ ወንድሞቻችን ብላጥ ላይ እንዴት እንደሚያሳዝኑ ወላሂ ተመልከቷቸው ማለት ነው። በጣም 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 ልብ የሚነኩ ወገኖቻችን እስር ቤት ቀርተዋል። እነዚህንም ደግሞ አላህ ሱብሃነ ተዓላ ሀገራቸው በሰላም እንዲገቡ ይርዳልን። ዱዓ እናርግ፣ ዱዓ እንዳረግ። መልካም አመት በዓል፣ መልካም ኢድ፣ መልካም የደስታ ዘመን ይሁንልን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የኢማን ቤተሰቦች ሰላም፣ እንዴት ዋላችሁ? አልሐምዱሊላሂ ረቢል ዓለሚን ሰላም ነኝ። ስራ፣ ጤና፣ አፊያችሁ እንዴት ናችሁ? ሁሌ በዓል እንዴት ነበር ከእናንተ ጋር? ከኔ ጋር አልሐምዱሊላሂ ረቢል ዓለሚን። እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ። እንኳን አደረሳችሁ፣ ኢድ ሙባረክ ብያለሁ ውዶችዬ። እንግዲህ ያው ከክፍለ ሀገር ዳቦውም እንጀራውም ዶሮውም ስጋውም ደርሶናል። በአይናችን ብንቀላውጥም ግን በዓል እኛ ጋር ደግሞ እንደምታዩት ብዙም አይደለም። ያው ሁሌም ስደት ላይ አይሞላም። በእርግጥ ስደት ላይ በዓል ማሳለፍ በጣም ይከብዳል፣ ከባድ ነው እና ግን አልሐምዱሊላህ ረቢል ዓለሚን ያው አመት ከአመት በመድረሳችን ብቻ ልንደሰት ይገባል ማለት ነው። እንኳን አደረሳችሁ የቻናል ቤተሰቦች ለማለት ፈልጌ ነው። ወላሂ እኔ በጣም ከፍቶኛል ዛሬ፣ በጣም ክፍትን ያለኝ ማለት ነው። ምክንያቱም በዓል ሁሌም ሲመጣ በቃ ከቤተሰብ ተለይቶ ማሳለፍ ይከብደኛል ማለት ነው። ሁሌም ነው የሚከፋኝ ወላሂ። አረፋ በመጣ ቁጥር፣ ኢድ በመጣ ቁጥር ይከፋል። ምንም ቢሆን በሀገር ላይ እንደ አቅም ያው ሰው እንደ ጎረቤቱ ባይኖርም እንደ አቅማችን እንኖር ነበር። ግን አልሐምዱሊላሂ ያው ዛሬ ላይ ደግሞ በስደት እያሳለፍን እንገኛለን። መልካም በዓል ይሁንላችሁ። መልካም የደስታ ቀን፣ የሰላም፣ የፍቅር፣ የሀገራችንን ደግሞ ሱብሃነ ተዓላ ሰላም ያድርግልን። ህዝቦቻችንን ደግሞ ሙስሊሞችን አላህ ይርሐምልን፣ ክርስቲያኖችንም ደግሞ እንግዲህ ፈጣሪ ሁሉንም አላህ ያጽናው ብያለሁኝ ኢንሻአላህ። እና እንዲህ ደግሞ በጣም የተሰማኝ ነገር ቢኖር በጣም በስደት ቦታ ያሉ እህቶቻችን እንግዲህ እንደምታዩት ተስፊር እያረጉ ሳያቸው በጣም ልቤን ነክተውኛል። ከምንም በላይ ወላይ ማለት ነው። እኔ ምንም ችግር የለውም፣ እኛ በቃ ቤት ነና እኔ ሰው ቤትም ብንሆንም ግን እኛና የእነሱ ደረጃው ይለያያል። ሰው ጋር ማሳለፍ ይሻላል። ምንም ቢሆን ግን እነሱ በእስር ቤት ሆነው ይሄን ዝግጅት ሲያዘጋጁ በጣም ተሰማኝ ማለት ነው። በጣም ከሚገባው በላይ እና በጣም አሳዝነውኛል። አላህ ፈረጃውን ያቅርብላቸው ፈጣሪ፣ ወደ ሀገራቸው እንግዲህ ሀገራቸው የሚገቡበትን እድል አላህ ሱብሃነ ተዓላ በፍጥነት ያርግላቸው ኢንሻአላህ። ዱዓ አርጉላቸው። እነዚህ ወንድሞቻችን ብላጥ ላይ እንዴት እንደሚያሳዝኑ ወላሂ ተመልከቷቸው ማለት ነው። በጣም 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 ልብ የሚነኩ ወገኖቻችን እስር ቤት ቀርተዋል። እነዚህንም ደግሞ አላህ ሱብሃነ ተዓላ ሀገራቸው በሰላም እንዲገቡ ይርዳልን። ዱዓ እናርግ፣ ዱዓ እንዳረግ። መልካም አመት በዓል፣ መልካም ኢድ፣ መልካም የደስታ ዘመን ይሁንልን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።